ዛሬ ማቀርብላችሁ ሀሳብ አብዛኞቻችሁ ልትማሩበት የሚገባና ይህንን ሀሳብ በቤታችሁ ውስጥ ይደርሳል ማለት ሳይሆን ግን ደግሞ ከሰው ሕይወት ብትማሩት ይጠቅማል ብዬ ያሰብኩትን ሀሳብ ነው ዛሬ ማቀርብላችሁ። ምንድን ነው የሆነው? በነገራችን ላይ ይህን ሀሳብ ሳቀርብ በሰዎቹ ፈቃደኝነት ላይ የተመሰረተ ሀሳብ ነው። ከኛ ሰው ቢማር መልካም ነው ብለው ስላሰቡ ብቻ ነው። እንግዲህ አባት ልጁን አገባ፣ ከልጁም ወለደ። በጣም የሚገርም ነው አይደል? የሚያሳዝንም ነው፣ ለጆሮም ይቀፋል። ግን ይሄ ጉዳይ እንዴት ተፈጸመ? ስንቶቻችን ከዚህ ነገር መማር አለብን የሚለውን ሀሳብ ግን እናያለን። የሆነው እንደዚህ ነው። በ18 ዓመቱ ከፍቅረኛው ልጅ ይወልዳል። በመሃል እንግዲህ አባት በዚህ እድሜ ልጅ መውለዱ፣ ብር አለመኖሩ፣ ውጣ ውረዶች ይኖርና ፍቅረኛውን ጥሎ ወደ ከተማ ይሰደዳል። ህይወት እንግዲህ ከተማ ላይ ያው ጠንክሮ ለሰራ ከተማ ያው ለውጦች አሉት። ጠንክሮ ይሰራል፣ ትምህርቱን ይማራል፣ በረንዳም እያደረ ምናምን ኢንጂነር ይሆናል። ያው ብዙ ብር ያካብታል፣ ኮንትራክተር ይሆናል። ከዛ በኋላ እንደ አጋጣሚ ዩኒቨርሲቲ ይደርሰዋል፣ የሆነ ኮንትራክተር ነገር ስለሆነ ማለት ነው። ዩኒቨርሲቲ ውስጥ ስራ ያገኝና እዛ እየሰራ ያለ ከልጁ ጋር ይተዋወቃል። እንግዲህ ልጅቷን መልኳን ሁለመናዋን እሱ ረስቷል ማለት ነው። አንዳንድ ጊዜ እውነቴን ነው የምላችሁ ፈጣሪ ማስተዋልን አይጋርድባችሁ። እናም ይሄ ነገር ሲፈጠር በጣም ይግባባሉ፣ በጣም ይዋደዳሉ። ያው ምን ይሆናል፣ አብረው ይተኛሉ። ልጅቷም ታረግዛለች። በቃ ትምህርትሽን አቆሚና ለምን አብረን አንኖርም ይባላል። ከዛ ቤተሰቦች ጋር መተዋወቅ አለብህ ትለዋለች። እሱም ደግሞ እሺ ይላል። እንግዲህ የኬት የእናትየውን ምናምን እንደዚህ ቀስ እያለ አንዳንድ ጊዜ ፍቅር ውስጥ እኮ ብዙዎቻችን ያው ማስተዋል ማሰብ አንፈልግም። ይሄ ነገር አይሆንም ሲባል ያው እንግዲህ ፍቅርና ፍቅርና ችግር ውስጥ እንገባለን። ማጣራት የሚባል ነገር አናቅም። በቃ አይተዋወቁም፣ ባክሽ ዘመድ አይሆንም ምናምን። የድሮ ሰዎች ሰባት ቤት ምናምን ያዩ ነበር አይደል? ዘመድ ዘመዳሞች። ያሁኑ ደግሞ ያው ብቻ ምን ሆነ ይሄ ሰው ከልጁ ይወልዳል ማለት ነው። ልጁ እሱ 40 ዓመቱ ነው፣ እሷ 21 ዓመቷ ምናምን ነው። ይሄ ታሪክ ተፈጸመ ማለት ነው። አሁን በጣም ግራ የተጋባ ህይወት ማለት እና እኔ እዚህ ጋር ሌሎቻችሁ ማስተዋል አለባችሁ ብዬ የማስበው ነገር ምንድን ነው፣ እዚህም እዛም ባትተኙ ጥሩ ነው። ግን ደግሞ ከተኛችሁ ወሲብ ምናምን ስትፈጽሙ ማለት ነው በጥንቃቄ ለማድረግ ሞክሩ። እንግዲህ በየትኛውም ሃይማኖት ቅድመ ወሲብ አይመከርም። ካደረጋችሁ ግን protection ባለው መንገድ ብታደርጉ ደግሞ ጥሩ ነው። ከዛ ባለፈ ደግሞ ልጅ መኖራችሁን ማጣራት ያስፈልጋል። ለምሳሌ አው እንደዚህ እኮ አንድ ልጅ ነበረች ምናምን፣ እኔ ጋር አሁን ብዙ ሰው ይመጣል። እኔ አባቴን አላቀውም፣ ይኸው በጣም ጭንቀት ውስጥ ነኝ፣ እናቴ ጥላኝ ሄዳለች፣ እናቴን አላቃትም። በቃ በጣም ምስቅልቅል ያለ የብዙ ሰው ህይወት ያው ስነ ልቦና ባለሙያ ብዙ ነገር ነው የሚሰማው እንደምታውቁት። ስለዚህ በጣም ብዙ ችግሮች አሉ እና እባካችሁን የእናንተ ህይወትም ተመሰቃቅሎ እንደገና ደግሞ የሌላ ሰው ህይወት ባይረበሽ ብዬ ለማስጠንቀቅ ያህል ነው። ያው የተሳሳታችሁ ስህተት ተሳሳችኋል። አንዳንድ ጊዜ የሚታረም ስህተት አለ፣ የማይታረም ስህተቶች ደግሞ አሉ። ያ ማለት ምንድን ነው? የሚታረመውን ማስተካከል የምንችለውን እናስተካክላለን። መስተካከል የማይችለውን ከዚህ በኋላ እንዳይፈጠር እናቆማለን ማለት ነው። ስህተቱን እናቆመዋለን። በቃ ስህተቱን እንዳለ ሆኖ። ስለዚህ ይህንን ህይወታችሁን በደንብ ብትቃኙት በጣም ደስ ይለኛል ማለት ነው። እና ደግሞ ትዳር ውስጥ የምትገቡ ሰዎች እሱን ሌላ ጊዜ አወራቸዋለሁ። መልካም ጊዜ። አመሰግናለሁ።